ሰላም ውድ የሸፈቀ ሚዲያ ተከታታዮች፣ እንደምን ሰነበታችሁ። Home Office መልካም ዜና አሰራጭቷል። እሱም ስለ e-visa ይሆናል። ተከታተሉ። E-visa የሰው ያው የስደተኛ ወይም ደግሞ እዚህ ሀገር ያለን የመኖሪያ ፈቃዳችን በዲጂታል ሰነድ ማለት ነው። ይህ ሰነድ የስደተኛ ሁኔታዎችን በኦንላይን ላይ ለማረጋገጥ የሚያስችል አዲስ አሰራር ነው። Already እየተጠቀምንበት የቆየን ቢሆንም ይሄኛውም ደግሞ e-visa በ UK immigration account UKVI account create በማድረግ እንጠቀምበታለን። ይህ UKVI account create ካደረግን በኋላ የራሳችን የመኖሪያ ፍቃድ ምን ይመስላል፣ refugee status ኣችን፣ date of birth ኣችን፣ ፎቶችን፣ national insurance number ኣችን እንዲሁም ደግሞ ስልክ ቁጥራችንና ኢሜላችንም ጭምር እዛ በኦንላይን የሚታይበት አዲስ አሰራር ነው። ስለዚህ ለማጠቃለል ያክል e-visa residence permit card ኣችን የሚቀይር፣ የማይጠፋ፣ የማይበላሽ እንዲሁም ደግሞ የማይሰረቅ የማንነት ኦንላይን ማረጋገጫ ሰነዳችን ይሆናል ማለት ነው። በዚህ ተጠቅመን ነው ለቤት ክራይ ስንከራይ፣ travel ስናደርግ እንዲሁም ለሌሎች የሚያስፈልጉ መሰረታዊ የሆኑ ጉዳዮችን share code እያወጣን ለ90 ቀን የሚሆን share code የምንጠቀምበትን e-visa ያስፈልጋል። ከነዚህ Home Office ባወጣው ስታቲክስ ላይ 600 ሺህ የሚሆኑ visa holder ኦች እስካሁን e-visa እያስፈለጋቸው e-visa create አላደረጉም። ከነዛ ግን 4 ሚሊየን የሚሆኑ visa holder ኦችን e-visa create አድርገው እየተጠቀሙ ይገኛሉ። በዚህም መሰረት ሁሉም ሰው እንዳይንገላታ በማለት Home Office 31 December 2024 ላይ expire ሲያደርግ የነበረውን ወይም ደግሞ expire ያደረገውን residence permit card ኣችን እስከ 31 March አራዝሞት እንደነበረ ይታወቃል። አሁን ደግሞ እስከ June 1 2025 አራዝሞታል። ያ ማለት በቀላል አማርኛ ለመግለጽ ወደ የትኛውም ሀገር ሂደን ወደ UK በምንመለስበት ሰዓት ያ expire የሆነው residence permit card ኣችን ይዘን online account ኖረንም አልኖረንም እሱ expire ያደረገውን ID ይዘን መመለስ እንደምንችል ነው። በምንመለስበት ጊዜ ምንም አይነት ችግር ቢያጋጥመን እዚህ screen ላይ ያስቀመጥነውን ስልክ ቁጥር በመደወል በየትኛውም ሀገር ሆናችሁ ደውላችሁ የ UK immigration service ኦችን አግኝታችሁ ማነጋገር ትችላላችሁ። በተለይ ደግሞ አንዳንድ airline ኦችን በዚህኛው expire ባደረገ መሳፈር አትችሉም ቢሉ ይህንን ቁጥር note አድርጉት please። በተለይ e-visa ያላችሁ ሰዎች ይህንን ቁጥር save ብታደርጉት በጣም ትጠቀምበታላችሁ። ስለዚህ በተጨማሪ እናንተ ከየትኞች ናችሁ የሚለውን ራሳችሁን ቆም ብላችሁ አስቡ። 600 ሺህ e-visa ቪዛ ኑሯቸው e-visa እያስፈለጋቸው ካላወጡ ሰዎች ወይስ 4 ሚሊዮን e-visa create አድርገው እየተጠቀሙ ካሉት ሰዎች ናቸው የሚለውንም ራሳችሁን ቆም ብላችሁ እንድትፈትሹ ይረዳናል። ይህን ቪዲዮ ከወደዳችሁት ሌሎች ሰዎች እንዲያውቁት የሚያጋሩት፣ በተጨማሪም መረጃ በ UK ድረገጽ ወይም ደግሞ www.gov.uk/evisa የሚለውን ብትገቡ ብዙ መረጃዎችን ታገኛላችሁ። Follow በማድረግ YouTube ሸፈቀ ሚዲያ የሚለውን YouTube ደግሞ subscribe በማድረግ ቤተሰብ ይሁኑ። በ UK life ላይ በአጠቃላይ በ Home Office ም በቤትም በሌሎች ጉዳዮችም ያሉት update ኦችን ወደ እናንተ እናደርሳለን። መልካም ቆይታ።